ሰላም ተማሪዎች፣ እንዴት ናችሁ? ዛሬ እንግዲህ በ2017 ዓ.ም. የ entrance ፈተና ላይ ከ10ኛ እና ከ11ኛ ክፍል ላይ common ሆነው ለሶሻሎችም ለናቹራሎችም የሚሰጡ chapter ኦችን ይዤላችሁ መጥቻለሁ ማለት ነው። እንደምታውቁት የ2017 ዓ.ም. ማትሪክ ፈተና ዘጠነኛ ክፍል ላይ በ old curriculum፣ 12ኛ ክፍል ደግሞ በ new curriculum፣ በአንጻሩ 10ኛ እና 11ኛ ላይ ግን በተለያዩ case ኦች ምክንያት common ሆኖ እንደሚሰጥ መገለጹ ይታወሳል። Old curriculum ላይም new curriculum ላይም የጋራ የሆኑ chapter ኦች ተለይተው ይሰጡበታል። ይህ የሆነበት ምክንያት ለምንድን ነው ብለን ስንጠይቅ ሶስት አይነት case ነው ያለው። አንደኛ 10ኛ ክፍል ሲማሩ በ old curriculum የተማሩ ተማሪዎች አሉ። እነዚህ 10ኛ በ old ከተማሩ በኋላ 10ኛ ላይ በ new የተማሩ ተማሪዎች አሉ። አብዛኞቹ ተማሪዎች በዚህ ስር ነው የሚመደቡት። በአንጻሩ ደግሞ በተለያዩ ምክንያቶች 10ኛ ክፍል በ old ተምረው በባለፈው ዓመት መፈተን ሲገባቸው 11፣ sorry፣ ይሄ 11 ለማለት ነው። 11ኛ ላይም በ old የተማሩ ተማሪዎች አሉ። ሲቀጥል ደግሞ 10ኛ ክፍል ለ sample ተብሎ በ new ተምረው 11ኛ ክፍልም በ new curriculum የተማሩ ተማሪዎች አሉ። ለዚህም ሲባል ነው ከ old ም ከ new ም common የሆኑ 10ኛ ክፍል ላይ 11ኛ ክፍልም በተመሳሳይ common የሆኑ topic ኦች ይዘጋጃል የተባለው ማለት ነው። So እናንተ በተማራችሁት 10 ላይ በ old ከተማራችሁ በ old፣ በ new ከሆነ በ new፣ 11 ላይም በተመሳሳይ በተማራችሁበት ትዘጋጃላችሁ ማለት ነው። So ለእያንዳንዱ chapter ኦች የትኞቹ ይመጣሉ ወይም ደግሞ የትኞቹ መነበብ አለባቸው፣ የጋራ ናቸው የሚለውን የማሳያችሁ ይሆናል ዛሬ። ከ maths ስንጀምር maths 10ኛ ክፍል old curriculum ላይ unit 1፣ unit 2፣ unit 4፣ unit 5፣ unit 7 ይነበባሉ። New curriculum 10ኛ ክፍል ላይ ደግሞ የተማራችሁ ተማሪዎች ካላችሁ unit 2ን፣ unit 3ን፣ unit 4ን፣ unit 6ን፣ unit 7ን ታነባላችሁ። እንዴት እንደሚያያዙ ላሳያችሁ። 10ኛ ክፍል unit 1 old curriculum polynomial function ይላል። እዚህ ጋር unit 2 polynomial function ይላል። Old curriculum 10ኛ ክፍል unit 2 ስለ rational expression ነው። Unit 3ም ስለ rational expression ነው በ new curriculum ማለት ነው። በአንጻሩ፣ sorry፣ unit 2 old curriculum 10ኛ ክፍል logarithm and exponential function ነው። New curriculum unit 3ም በተመሳሳይ። Unit 4 ስለ coordinate geometry ነው old curriculum ላይ ያለው። እዚህ ጋር ያለው unit 7 ደግሞ ስለ coordinate geometry ነው። እዚህ ጋር unit 5 ስለ trigonometric ነው። ይሄንኛው ስለ trigonometric ነው። ይሄ ስለ ጂኦሜትሪ ነው። ይሄንኛው ስለ ጂኦሜትሪ ነው። በዚህ መልኩ ነው ሌሎችን የሚያዘጋጀንላችሁ። ሌሎቹን እንዲሁ እየነገርኳችሁ አልፋለሁ ማለት ነው። ሌሎቹን እንዲሁ እየነገርኳችሁ አልፋለሁ። እናንተ detail እዚህ ጋር ያሉ የተገለጡትን chapter ኦች ይዛችሁ ታነባላችሁ በዚህ መልኩ እና common የሆኑት ናቸው እዚህ ጋር የተቀመጡት። ከ common ኦች ውጭ ያሉት ጭራሽ አልተጻፉም። እዚህ ጋር unit ኣቸው አልተጻፉም። 11ኛ ክፍል እነዚህን ከያዛችሁ በኋላ ወደ 11ኛ ክፍል ትመጣላችሁ ማለት ነው። 11ኛ ክፍልም በ old curriculum የተማረ ተማሪ እነዚህን ያነባል። በ new የተማረ ተማሪ ደግሞ እነዚህን ያነባል። ለምሳሌ ለማየት ያክል old curriculum unit 1 ላይ relation and function ይላል። እዚህ ጋም በተመሳሳይ relation and function ይላል። Unit 2 rational expression ይላል። ይሄንኛውም rational expression and function ይላል። ወደ unit 5 ስንመጣ statistics and probability ይለናል። እዚህ ጋር እነዚህ ሁለቱ chapter ኦች statistics and probability ናቸው ለአዲሱ curriculum። ወደ unit 6 በምናልፍበት ጊዜ matrix and determinant ነው በ old curriculum። እዚህ ጋር ያሉት ሁለቱ chapter ኦች matrix and determinant ናቸው። ወደ unit 8 በምናልፍበት ጊዜ vector and transformation ናቸው። እዚህ ጋር ደግሞ ሁለቱ chapter ኦች vector and transformation of plane ናቸው ማለት ነው። ልክ እንደዚህ ነው ሌሎችን የሚያዘጋጀንላችሁ። Detail ላልነግራችሁ ስለምችል እዚህ በኋላ ያሉትን በዚህ መልኩ እንድትረዱልኝ እፈልጋለሁ ማለት ነው። So እናንተ 10ኛ old new ብለን ካስቀመጥናቸው መካከል ለምሳሌ እኔ 10ኛ በ old እንዲሁም ደግሞ 11 በ new ከሆነ የተማርኩት እዚህ ጋር ይሄንን፣ እዚህ ጋር ደግሞ ይሄንን ይይዛሉ ማለት ነው። አንዳንዱ እዚህ ጋር በ new ተምሮ እዚህ ጋር በ new ሊሆን ይችላል። አንዳንዱ ደግሞ እዚህ ጋር በ old፣ እዚህ ጋር በ old ሊሆን ይችላል። እሱም እናንተ ለይታችሁ ትይዙታላችሁ ማለት ነው።
ወደ ፊዚክስ እናልፋለን። እንግዲህ ፊዚክስ 10ኛ ክፍል ላይ በ old curriculum የተማራችሁ ተማሪዎች unit 1 ን፣ unit 2 ን፣ unit 3 ን፣ unit 4 ን፣ unit 5 ን ማንበብ አለባችሁ። በአንጻሩ በ new curriculum የተማራችሁ ደግሞ 2፣ 4፣ 5፣ 6ን ካነበባችሁ ይበቃችኋል ማለት ነው። ወደ 11ኛ ክፍል ስናልፍ old curriculum ላይ unit 2፣ unit 3፣ unit 4፣ unit 2፣ unit 3፣ unit 4። እዚህ ጋር ያለውን በምንመለከትበት ጊዜ ለምሳሌ 11ኛ ክፍል በ old የተማረ ተማሪ unit 2 ላይ vector ነው። New ላይም new curriculum unit 2 vector ነው ማለት ነው። Unit 3 kinematics ነው። ሁለቱም ላይ kinematics ነው። Unit 4 ላይ dynamics ነው። Old ም new curriculum ም ማለት ነው። ወደ ባዮሎጂ የምናልፍ ይሆናል። ባዮሎጂን ስንመለከት እንግዲህ በ old curriculum በጣም ትንሽ ነው። እዚህ ጋር ትንሽ የሆነበት ምክንያት ለምን እንደሆነ ልንገራችሁ። ባዮሎጂ old curriculum ላይ ያለው ባዮሎጂ አብዛኛው content ኡ ከ new curriculum ካለው ጋር የተለያየ ነው። በአንጻሩ 10ኛ ክፍል new curriculum ላይ ያለው ዘጠነኛ ክፍል ካለው ጋር ይመሳሰላል። Old curriculum 10ኛ ክፍል ያለው ደግሞ 12ኛ ክፍል new curriculum ጋር ይመሳሰላል። ሁለቱ እርስ በርሳቸው similarity የላቸውም ብዙ። ያገኘነው chapter እነዚህን ነው። Old curriculum unit 2 ስለ genetics and heredity basic concept የያዘ topic ነው። እሱ በደንብ መነበብ አለበት። በአንጻሩ new curriculum ላይ unit 5 አለ። New curriculum unit 5 ስለ basic concept of heredity and genetics ያስረዳል። So እነዚህን ከዚህኛው old curriculum እዚህኛው ደግሞ new curriculum መርጣችሁ ታነባላችሁ ማለት ነው። ባዮሎጂ አሁንም ወደ 11ኛ ክፍል ስናልፍ ልክ እንደ ቅድሙ ሁሉ old curriculum ላይ ኢንዛይም የምትል topic አለች unit 3፣ new curriculum enzyme የሚል አለ ማለት ነው እንጂ old እና new curriculum 11ኛ ክፍል ፍጹም የተለያዩ chapter ኦች ናቸው በውስጣቸው ያላቸው። ከዛ ይልቅ አብዛኞቹ ዘጠነኛ ክፍል old curriculum ላይ እና 12ኛ ክፍል new curriculum ግን ምንም አይነት የሚጣል topic የላቸውም፣ ወይም ደግሞ ከዚህ ቀሪዎቹ content ኦች ቀጥታ ይመሳሰላሉ ከነዛ ጋር። ወደ ኬሚስትሪ በምናልፍበት ጊዜ ኬሚስትሪ በጣም interesting ነው። ድግግሞሽ ያላቸው ስለሆነ አንድ አይነት ሆኖ አግኝተናቸዋል አብዛኞቹን። ለምሳሌ old curriculum chemistry የተማረ ተማሪ unit 1፣ unit 2፣ unit 3፣ unit 4 በሙሉ የሚነበቡ ናቸው። New curriculum የተማረ ተማሪ ደግሞ unit 3፣ unit 4፣ unit 5፣ unit 6ን ያነባል ማለት ነው። ለምሳሌ ያክል ለማሳየት unit 3 ማለት ምንድን ነው? Inorganic compound ነው የሚለው፣ እዚህ ጋር ያለው unit 2 ጋር አንድ አይነት ነው። Unit 1 ላይ ያለው organic ይላል፣ እዚህ ጋር ካለው ጋር አንድ አይነት ነው። እዚህ ጋር ያለው unit 4 እዚህ ላይ ካለው ጋር ተመሳሳይ ነው። Unit 3 የሚለው ደግሞ old curriculum ላይ ከዚህኛው electrochemistry ጋር አንድ አይነት ነው ማለት ነው። So መርጣችሁ ታነባላችሁ የእናንተን content። ወደ 11ኛ ክፍል ኬሚስትሪ በምናልፍበት ጊዜ old curriculum፣ new curriculum። Old curriculum ላይ unit 2 ከዚህኛው unit 1 ጋር ተመሳሳይ ነው። Unit 1 new curriculum atomic structure ነው የሚለው and periodic classification ይላል። Old curriculum unit 2 ን በተመሳሳይ። Unit 3 old curriculum chemical bonding ነው። እዚህ ጋር chemical bonding ነው። Old curriculum unit 4 ን በምናይበት ጊዜ ስለ የ chemical reaction ነው የሚያወራው። የ chemical reaction theory ነው የሚያወራው። እዚህ ጋርም በተመሳሳይ ማለት ነው። ወደ unit 5 በምንሄድበት ጊዜ ስለ chemical equilibrium ነው። ይሄንኛውም ስለ chemical equilibrium ነው። Unit 6ን ስንመለከት ደግሞ 11ኛ ክፍል old curriculum some oxygen containing hydrocarbon ሲልና ያስቀምጥልናል ማለት ነው። የተመራረጡ እና አልኮል ምናምን ምናምን እዚህ ጋርም ራሱን ይደግመዋል ማለት ነው። እና እነዚህ በሚገርም መልኩ አንድ አይነቱን አግኝቻቸዋለሁ። እነዚህ በሙሉ የ natural content ኦች ናቸው። የ natural content ኦች ናቸው ማለት ነው። Common ሆኖ የሚነበቡ የ natural content ኦች እነዚህን ይመስላሉ። ወደ social ገብተን ስንመለከት ጂኦግራፊ እናገኛለን። ጂኦግራፊ 10ኛ ክፍል፣ አሁን ጂኦግራፊ በጣም ያስቸገረኝ ሳዘጋጅላችሁ ከሁሉም ያስቸገረኝ ጂኦግራፊ ነው። ለምን መሰላችሁ? በሚገርም ሁኔታ የ old curriculum geography 10ኛ ክፍል ላይ ያለው ስለምንድን ነው የሚያወራው? ስለ world ነው የሚያወራው። ስለ world በአንጻሩ ደግሞ 11ኛ ክፍል ደግሞ ስለ አፍሪካ ነው የሚሆነው። ይሄ old ኡ ነው። አዲሱን ደግሞ ስትመለከቱት ከዚህ ተገላብጦ ነው የሚገኘው። አዲሱ ከዚህ በተለይ 10ኛ ክፍል ስለ አፍሪካ ነው። 11ኛ ክፍል ላይ ያለው ደግሞ ስለ world ነው ማለት ነው። So ምንድን ነው ያደረግኩላችሁ እዚህ ጋር ተመልከቱ። አሁን በቅድሙ ባሳየኋችሁ case መሰረት old curriculum የተማሩ ተማሪዎች አሉ። አብዛኞቻችሁ old curriculum ነው የተማራችሁ። ለምሳሌ old ተምሮ 10ኛን 11ኛ ክፍል new የተማረ ተማሪን ተመልከቱት። 10ኛ ክፍል old ሲማር ስለ world ነው የተማረው። በኋላ ደግሞ አዲሱን መጽሐፍ ሲማር ደግሞ ስለ world ነው የተማረው ማለት ነው። ይህንን content እዚህ ጋር ያለው ስለ አፍሪካ የሚያወራውን content ሁለቱም ቦታ ላይ ያለውን ሳያገኙ ያልፋል፣ ሳያገኙ ያልፋል። ከዛ old ተምሮ ድጋሚ old የተማሩት ልጆች ደግሞ እዚህ ጋር የ world ንም የአፍሪካንም ያገኙታል። ሌላኛው case ደግሞ ሁለቱንም በአዲስ በአዲስ የተማሩት ደግሞ የአፍሪካንም የ world ንም ያገኙታል። So የሚዘለለው ማን ነው ማለት ነው? ሳይገኝ ሊቀር የሚችለው content የትኛው ነው? የአፍሪካ፣ ስለ አፍሪካ የተማራችሁትን content ሙሉ በሙሉ ትተውታላችሁ ማለት ነው። ይኸው እዚህ ጋር ያለው content፣ ይሄኛው content እና እዚህ ጋር ያለው content ይዘለላል። ከዛ ይልቅ እነማንን ታነባላችሁ? 10ኛ ክፍል በ old የተማራችሁ ልጆች ይሄንኛውን ታነባላችሁ። 11ኛ ክፍል ደግሞ በአዲስ የተማራችሁ ልጆች ይሄኛውን ታነባላችሁ ማለት ነው። 10ኛ ክፍል በ old unit 2 ከዚህ ጋር አንድ አይነት ነው። Unit 3 ከዚህ ጋር አንድ አይነት ነው። Unit 4 ከዚህ ጋር አንድ አይነት ነው። እነዚህን ታነባላችሁ። ከሌሎቹ በተለየ ጂኦግራፊን ያስቸገረኝ እንደነገርኳችሁ ትንሽ content ኦቹ እንትን reverse ነገር ስለሆኑብኝ ማለት ነው። History በጣም interesting በሆነ መልኩ match ያደርጋል። Old እና new ያለው ለምሳሌ 10ኛ ክፍል old እና new ን ስትመለከቱት unit 1, unit 1, unit 2, unit 2, unit 3, unit 3 እያለ እስከ unit 8 ድረስ ይመጣል። እዚህ ጋር ደግሞ እስከ unit 7 ድረስ ታቆማላችሁ ማለት ነው በአዲስ ለተማራችሁት። 11ኛ ክፍልን ስትመለከቱት ልክ እንደዚህ ሁሉም unit ኦቹ እስከ unit 9 ድረስ ያሉት match አድርገው ይመጣሉ። Match አድርገው ታገኟቸዋላችሁ። Old ን ያለው unit 1 እና new ካለው unit 1 ጋር አንድ አይነት ስለሆኑ ማለት ነው። So ይህንን ይመስላል። ኢኮኖሚክስ ደግሞ ለየት ባለ መልኩ 12ኛ ክፍል ያለችውን ብቻ ትፈተናላችሁ ተብላችኋል። Social ኦች እንግዲህ የተሻለ opportunity አግኝታችኋል ማለት ነው። So ይህንን ይመስላል። በዚህ መልኩ ነው ለፈተናችሁ የምትዘጋጁት። በቀጣይ ደግሞ እያንዳንዱ subject ኦች ላይ ምን ሊመስል እንደሚችል ፈተና እያንዳንዱ ከዘጠነኛ ክፍል እስከ 12ኛ ክፍል ያሉትን ተመሳሳይ content ኦች እንዴት እንደምታነቡ ይዤላችሁ እመጣለሁ። ቻናላችንን subscribe አድርጉ። PDF ኡን ከፈለጋችሁ ቴሌግራም ቻናላችን ላይ የምናስቀምጥ ይሆናል። መልካም ጊዜ፣ መልካም እድል፣ መልካም የፈተና የጥናት ጊዜ ይሆንላችሁ። Thank you.